ሰላም ሰላም ውድ ተመልካቾቼ እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ። እናንተ እንዴት ናችሁ? ሰላም ሰላም ብያችኋለሁ። በያላችሁበት ሰላምታ ይድረሳችሁ። ዛሬ pancake አሰራር እንዴት እንደሆነ እናያለን። እናም pancake ለመስራት ምን ያስፈልገናል? ውድ ተመልካቾቼ ዱቄት ያስፈልገናል። እንደምታዩት ቫኒላ ያስፈልገናል። እንዲሁም baking powder ያስፈልገናል። ከዛ አንድ እንቁላል፣ ስኳር፣ ወተት ማለት ነው። እና እኔ አሁን ለምሳሌ ይሄን አንዲት ብርጭቆ ነው ያደረኩት ዱቄት ማለት ነው። ስለዚህ ውድ ተመልካቾቼ ጀማሪ ነኝ፣ subscribe እና like ማድረጋችሁን አትርሱ። ከወደዳችሁት ለወዳጅ ዘመዶቻችሁ share ማድረጋችሁን እንዲሁም እንዳትረሱ። እና አሁን ወደ አሰራሩ እንሄዳለን። አሁን baking powder ኡን ነው የምነፋው። በሻይ ማንኪያ አንድ ማንኪያ ነው የማደርገው baking powder። ይሄው በዚህ መልኩ ነፍቼ አቀላቅየዋለሁ። መጀመሪያ ላይ ዱቄቱን ነፍቼዋለሁ። እናም የምንመታበት እቃ ያስፈልጋል፣ መምቻ ማለት ነው። እንደምታዩት አንድ እንቁላል ጨምሬያለሁ ውድ ተመልካቾቼ። ከዛም ሩብ ማንኪያ የምትሆን ቫኒላ እናደርጋለን። እንዲሁም ደግሞ ትንሽ ጨው እናደርጋለን ማለት ነው። እንቁላሉ ስለሚሸት ያው የእንቁላሉን ሽታ ለማጥፋት ነው። ትንሽ ጨው ከዛም ቫኒላ ማለት ነው። አንድ ላይ እንመታዋለን ስኳሩን ጨምረን። ይሄ ጨው ማለት ነው። መጀመሪያ ላይ ያደረኩት ያው ቫኒላ ነው። አንድ ስኒ ያልሞላ ትንሽ ጎደል ያለ ነው ከስኒው ስኳር አድርጌ ያለው። አሁን በደንብ አድርጌ መተዋለው ማለት ነው። ይሄው በዚህ መልኩ በደንብ ከመታሁት በኋላ ወተቴን ጨምራለሁ። አንድ ኮብ ወተት ማለት ነው። አሁንም አንድ ላይ እናቀላቅለዋለን፣ እንመታዋለን ከእንቁላሉ ጋር። ጨውና ምንድነው ቫኒላ ግዴታ ነው የምናደርገው፣ ምክንያቱም ይሸታል እንቁላሉ። አሁን 2 ማንኪያ ዘይት አደርጋለሁ። የሚገርመው እንቁላሉ እንደኛ ሀገር እንደ ኢትዮጵያ እንቁላል አይደለም እና በጣም ነው የሚሸተው የዛ ሀገር እንቁላል። የኢትዮጵያ እንቁላል እንኳን ብዙም አይሸትም፣ የዛ ሀገር እንቁላል ግን በጣም ይሸታል። እና በደንብ አድርገንም ደግሞ መምታት አለብን። ስለዚህ 2 ማንኪያ ዘይት ጨምሬያለሁ ማለት ነው ውድ ተመልካቾቼ። እንደምታዩት በደንብ አድርጌ አቀላቅየዋለሁ፣ እየመታሁት ነው። አሁን መጀመሪያ ላይ ያዘጋጀሁትን baking powder እና ዱቄት ነው የምጨምረው። ትንሽ ትንሽ እያደረግኩ ነው የምመታው፣ ምክንያቱም አንድ ጊዜ ካደረኩት ይጓጉላል ማለት ነው። ስለዚህ እንዳይጓጉል ትንሽ ትንሿን እያደረግን እንመታታለን። አጋጣሚ ሆኖ ዱቄቱ በዝቶባችሁ ከወፈረ ውሃ መጨመር ትችላላችሁ። ምንም ችግር የለውም።
እኔ ግን በልኩ ነው የሆነውና ውሃም አላስፈለገኝም ማለት ነው ውድ ተመልካቾቼ። ይኸው በደንብ አድርጌ አሽቼው በደንብ መትቼው ለአንድ ለ10 ደቂቃ አስቀምጬው ነበር። ከዛም ይኸው መጥበሻችን ትንሽ በሶፍት አድርገን ዘይት ምናምን አድርገን እንትን እንለዋለን፣ አስስ እናደርገዋለን ማለት ነው። ይሄው እንደምታዩት በዚህ መልኩ በጣም ቆንጆ pancake ሆኗል ውድ ተመልካቾቼ። እና እንደሚታወቀው pancake ትንሽ ከስሩ ቀላ ይላል፣ እንቁላልና ወተት ስላለው ነው ቀላ የሚለው። እሱም ደግሞ ቀላ ሲል ነው ቆንጆ color ኡ ያምራል ማለት ነው። ቡኒ color ስለሚሆን በጣም ያምራል። እሳታችንን እንቀንሳለን። በጣምም መብዛት የለበትም፣ በጣም ማነስ የለበትም ማለት ነው። ቶሎ እንዳይቃጠልብን መካከለኛ ላይ እናደርገዋለን። እናም ልክ እንደዛ አይን አይን ማውጣት ሲጀምር እንገለብጣለን ማለት ነው። ይኸው እንደምታዩት ከታችን በጣም የሚያምር ነው። በዚህ መልኩ ሁሉንም እናጠናቅቃለን። ጠዋት ለቁርስ በጣም አሪፍ ነው። ማታ ማታም ለራትም ቀላል ነገር ነው። ግን ቁርስ ላይ ቡና ጋር በጣም አሪፍ ቁርስ ነው ማለት ነው። ይህ ውድ ተመልካቾቼ በዚህ መልኩ እየተጋገረ ነው እንግዲህ ጨረስኩኝ ማለት ነው። እንደምታዩት ቆንጆ color አለው፣ ያምራል። ሁላችሁም በየቤታችሁ ሞክሩት ውድ ተመልካቾቼ። በጣም ቀላል ነገር ነው። በቃ ኬክ ሲያምረን እሱን መመገብ ነው ማለት ነው፣ በኬኩ ምትክ። እናም አሁን ምን አለ ኑቴላ አለን ማለት ነው። ኑቴላ እንቀባለን። ኑቴላ እንደፈለጋችሁት ነው። ማብዛት ከፈለጋችሁ ማብዛት፣ ማሳነስ ከፈለጋችሁ ማሳነስ ትችላላችሁ ማለት ነው። በዚህ መልኩ እንቀባዋለን። አሁን ቡና ላፈላ ነው። ስኳር እንደፈለግነው አድርገን ነው የምናፈላው። ይኸው ጋህዋ ቱርኪ ይሉታል በዚህ በአረብ ሀገር ቡና ማለት ነው። ሄልና ዝንጅብል ጋ ነው አንድ ላይ የሚፈጨውና በጣም አሪፍ ቡና ነው። ከለሩ በራሱ በጣም ደስ ይላል። ታሽጎ ነው የሚሸጠው በነገራችን ላይ ቤት የተዘጋጀ አይደለም፣ የተገዛ ነው። ግን ጣዕሙ ዝንጅብልና እንትን አለው፣ ሄል ነገር አለው። በጣም አሪፍ ጣዕም ነው ያለው። ከለሩ ራሱ በጣም ነው የሚያምረው፣ የሚገርመው ነገር ማለት ነው። ገህዋ ቱርኪ ስናፈላ በቀዝቃዛ ውሃ ነው የምናፈላው፣ በሞቀ ውሃ አይደለም። ቀዝቃዛ ውሃ አድርገን ስኳር የምንፈልገውን እንትን ቡናም እንዲሁ እንደፈለግን ማለት ነው። ቀጭንም ይፈልጋል፣ ወፍራምም ይፈልጋል ማለት ነው። ስለዚህ እንዳያችሁት እኔ አንድ ማንካና ትንሽ ግማሽ ጨምሬያለሁ ማለት ነው። አንድ ማንኪያ ከግማሽ በሻይ ማንኪያ ነው የጨመርኩት። ስለዚህ በጣም ወፍራም አይደለም፣ በጣም ቀጭን አይደለም። አሪፍ ቡና ነው። ያው እንደምታዩት በጣም ነው የሚያምረው። ገህዋ ቱርኪ ማለት ያው ከኢትዮጵያ ቡና ጋር የሚመሳሰል ነገር ነው፣ ልዩነት የለውም። ግን በጣም ደስ የሚል ነው። ሽታው ደስ ይላል፣ ጣዕሙ በጣም ደስ ይላል። ይህ በዚህ መልኩ ተፈልቷል ገህዋ ቱርኪ። ስለዚህ አሁን ቡናችንን እንጠጣለን ማለት ነው ውድ ተመልካቾቼ። እና ውድ ተመልካቾቼ ሁላችሁም like እና share ማድረጋችሁን እንዳትረሱ፣ ሞክሩት። ሁላችሁም በየቤታችሁ በጣም ቀላል ምግብ ነው። ስራውም ቀላል ነው፣ ለአመጋገብም ቀላል ነው። ቡና ጋር ደግሞ በጣም አሪፍ ነው። ጣፋጭና ቡና ይሄዳሉ አንድ ላይ ማለት ነው።
እናም ስላያችሁኝ፣ like ስለምታደርጉልኝ፣ ስለምታበረታቱኝም ከልብ አድርጌ አመሰግናለሁ። ውድ ሀገሬ ልጆች በያላችሁበት ሰላምና ጤና ተመኘሁላችሁ። Bye bye። በሌላ ስራ እስከምንገናኝ ቻው። ውድ ሀገሬ ልጆች።